እርሱም በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ። እግዚአብሔርንም ስለ መፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው። ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው። የዕብራውያንን መጽሐፍ ምዕራፍ 5 ከቁጥር 7 እስከ 10 ነው ያነበብኩት። በያላችሁበት የእግዚአብሔር ሰላም ለእናንተ ይሁን። እንደምን ቆይታችኋል? የዕብራውያን መጽሐፍ ምዕራፍ 5ን ዛሬ እንዳስሳለን። አብራችሁኝ እንድትቆዩ በጌታ ፍቅር እጠይቃችኋለሁ። ይሄንን ቪዲዮ YouTube ላይ የምታዩ ወንድም እህቶች subscribe እንድታደርጉ፣ ቻናሉን ለሌሎች ሰዎች ወንድም እህቶቻችን share እንድታደርጉ፣ የደውል ምልክቷን ደግሞ ነክታችሁ በየጊዜው የሚለቀቁ መልእክቶች እንዲደርሷችሁ እንድታደርጉ እጠይቃችኋለሁ። ይሄ ጊዜ ሰዎች ብዙ ነገር የሚያዩበት፣ ብዙ ነገር የሚሰሙበት ጊዜ ነው። በተለይ እንደዚህ ያሉ ማህበራዊ ሚዲያዎች ላይ ከመማማር ይልቅ የሚረባንን፣ ነፍሳችንን የሚያንጸውን፣ ወደ እግዚአብሔር መንግሥት የሚያስጠጋንን፣ በደቀ መዝሙርነት መንገድ ላይ እግሮቻችንን የሚያነጻ የእግዚአብሔርን ቃል ከመማማር ይልቅ ወደ መሰዳደብ፣ ወደ መወራረፍ ያደሉ፣ ምናልባትም ሕሊናችንን የሚያቆሽሹ፣ ምናልባትም የደቀ መዝሙርነት ሕይወታችንን፣ አስተሳሰባችንን የሚያበላሹብን ነገሮች ይበዛሉ። እንደዚህ ካሉ ነገሮች ተጠንቅቀን መጽሐፍ ቅዱሳችን ምን ለምንሰማውና እንዴት ደግሞ እንደምንሰማ መጠንቀቅ እንዳለብን ስለሚያስተምር በዚህ መንገድ ብንሄድ ጥሩ ነው የሚል ምክሬን ከወዲሁ አስቀምጣለሁ ማለት ነው። ጌታ እግዚአብሔር ስለ ነገር ሁሉ ይባርካችሁ። እስቲ ከቁጥር 1 ጀምረን ያለውን ነገር እንመለከትና መጨረሻ ላይ ስለ መጽሐፉ፣ ስለዚህ ክፍል፣ ስለ ምዕራፍ 5 አጥብቀን ልንይዘው የሚገባንን አንድ ነገር ደግሞ በጣም አሳጥሬ እሰጣችኋለሁ፣ እነግራችኋለሁ ማለት ነው። ሊቀ ካህናት ሁሉ ስለ ኃጢአት መባንና መስዋዕትን ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ስለ ሰው ይሾማልና ይላል። ሊቀ ካህናት አገልግሎቱ፣ ስራው የሰውን ጉዳይ፣ የሰውን በደል፣ የሰውን ኃጢአትና መተላለፍ በእግዚአብሔር ፊት ማቅረብ ነው። መስዋዕትን እያቀረበ ለሰዎች ምሕረትን መጠየቅ፣ ለሰዎች ይቅርታን መጠየቅ ነው። የሊቀ ካህን አገልግሎት ከኃጢአትና ከኃጢአተኝነት ጋር የተያያዘ ነው። ሊቀ ካህናት ከሰው መካከል ተመርጦ፣ ከሰው መካከል ተመርጦ፣ እግዚአብሔር መርጦት፣ እግዚአብሔር እከሌ ይሁን ብሎ ስለ ሰው ይሾማል። የሰውን ኃጢአት፣ የሰውን በደል፣ የሰውን መተላለፍ በእግዚአብሔር ፊት ይዞ እየቀረበ፣ መስዋዕትን እያቀረበ ምሕረት ለመጠየቅ፣ ይቅርታ ለመጠየቅ ይሾማል። ለእግዚአብሔር በሆነው ነገር ሁሉ፣ ወደ እግዚአብሔር መቅረብ ባለበት የሰው ጉዳይ ሁሉ፣ ለእግዚአብሔር ሊነገረው በእግዚአብሔር ፊት ሊቀርብ በሚገባው የሰው ድካም፣ የሰው መተላለፍ፣ የሰው ስንፍና፣ የሰው ጉድለት ሁሉ ለዚህ ጉዳይ ሊቀ ካህን ይሾማል። የሊቀ ካህን አገልግሎት ለኃጢአት ይቅርታን መጠየቅ ነው። ይቅርታን ማስገኘት ነው። የበደልን የኃጢአትን መስዋዕት በእግዚአብሔር ፊት ለማቅረብ ነው እያለን ነው። ይህንን ያደርጋል ይልና እርሱ ራሱም ደግሞ ድካምን ስለሚለብስ ላልተማሩትና ለሚፈተኑት ሊራራላቸው ይችላል። ይሄ ሊቀ ካህን በእግዚአብሔር ይመረጥ እንጂ እሱም ሰው ነው። በእግዚአብሔር ተመርጦ ኃጢአትን በማስተስረይ ስራ ላይ፣ የሰውን ጉዳይ በእግዚአብሔር ፊት በማቅረብ ጉዳይ ላይ ይሾም እንጂ እሱም ራሱ ሰው ነው። እሱም ራሱ የሚፈተን ነው። እርሱም ራሱ ድካም ያለበት ነው። እርሱም ኃጢአተኛ ባህሪ፣ ኃጢአትን ወደ ማድረግ የሚያዘነብል ስብዕና፣ የሚያዘነብል ማንነት ያለው ነው እና ይሄ ሰው ሊራራ ይችላል። እሱም እንደነሱ ስለሚፈተን፣ እሱም እንደነሱ ድካም ስላለበት ሊራራላቸው ይችላል። አይፈርድባቸውም ማለት ነው። እንደኔው እኮ ናቸው። ይሄ ጉዳይ እኮ በእኔም ዘንድ አለ። ይሄ ድካም እኮ እኔም አለኝ። ይሄ ስንፍና እኮ እኔም አለኝ። እኔም እኮ እግዚአብሔርን አሳዝናለሁ ይላል። ይራራላቸዋል፣ ያዝንላቸዋል። ላልተማሩትና ለሚስቱት፣ ላልተማሩትና ለሚስቱት፣ ላልገባቸው፣ ላላወቁ፣ ሰውነታቸውን ከኃጢአት አርቀው በፈሪሃ እግዚአብሔር ውስጥ ማቆየትን ያልተለማመዱ፣ ያላወቁ፣ ያልተማሩ፣ ደግሞ የሚደክሙ፣ የሚስቱ፣ እያወቁ የሚስቱ፣ ተምረው እያለ የሚስቱ፣ ኃጢአተኛ ባህሪያቸው የሚያስታቸው፣ ስጋዊ ባህሪያቸው የሚያስታቸው፣ ለእነዚህ ሁሉ ሊራራላቸው ይችላል ይልና በዚህም ምክንያት ስለ ሕዝብ እንደሚያቀርብ እንዲሁ ስለ ራሱ ደግሞ ስለ ኃጢአት ሊያቀርብ ይገባዋል። ምን? መስዋዕትን። ይሄ ሰው በእግዚአብሔር ፊት የሚያቀርበው ሕዝብን ብቻ አይደለም። በእግዚአብሔር ፊት የሚያቀርበው የሕዝብን በደል፣ የሕዝብን ኃጢአት ብቻ አይደለም። ራሱም ድካም ስላለበት አስቀድሞ ስለ ራሱ መስዋዕትን ያቀርባል። እሱም በደለኛ ስለሆነ የተገለጠ የታወቀ በራሱ ላይ አንድ ሁለት ብሎ የሚቆጥረው ተግባር ባይኖርም ኃጢአተኛ ማንነቱ ያስገድደዋል ስለ ራሱ መስዋዕትን እንዲያቀርብ። እግዚአብሔር ፍጹም ጻድቅ ነው። በዚህ ፍጹም ጻድቅ በሆነው እግዚአብሔር ፊት ለመቅረብ ምሕረት ያስፈልጋል። ምሕረት ያስፈልጋል። ይቅርታን ማግኘት ያስፈልጋል። ስለዚህ ስለ ራሱ መስዋዕትን ያቀርባል። እሱም በደለኛ ስለሆነ፣ እሱም ኃጢአተኛ ስለሆነ ስለ ራሱ መስዋዕት አቅርቦ የራሱን ጉዳይ ከጨረሰ በኋላ፣ የራሱን ድነት የራሱን ምሕረት ካከናወነ በኋላ፣ የራሱን ኃጢአት በእግዚአብሔር ፊት ካቀረበ፣ ስለ ራሱ ኃጢአት ከሰዋ በኋላ ሕዝቡን ደግሞ ወደ ማገልገል ይመለሳል። ሁለት ስራ ይሰራል ማለት ነው። ራሱን በደለኛ ነው፣ የሕዝቡንም በደል በእግዚአብሔር ፊት ማቅረብ አለበት። ስለዚህ የእሱም በደል ምሕረት ያስፈልገዋል፣ የሕዝቡን በደል ምሕረት ያስፈልገዋልና ሁለቱን መስዋዕት በእግዚአብሔር ፊት ያቀርባል ማለት ነው። እንደዚህ ያደርጋል። ሊያቀርብ ይገባዋል፣ ስለ ራሱም ስለ ሕዝብም። መጀመሪያ እሱ መንጻት ስላለበት ራሱን ያገለግላል፣ የራሱን ጉዳይ ይጨርሳል። ከዚያ ቀጥሎ ደግሞ ሕዝቡን በእግዚአብሔር ፊት ወደ ማቅረብ ይመለሳል። እንደ አሮንም በእግዚአብሔር ከተጠራ በቀር ማንም ክብሩን ለራሱ የሚወስድ የለም። ምንድን ነው እያለ ያለው? የምን ክብር ነው? እንደ አሮን በእግዚአብሔር ካልተጠራ በቀር። አሮንን ለክህነት አገልግሎት የጠራ የመረጠ እግዚአብሔር ነው። 11ዱ ነገድ እጅ አላወጡለትም። ራሱ አሮን እኔ ለዚህ እገባለሁ፣ ለዚህ የሚመጥን ሰው እኔ ነኝ ብሎ ራሱን አልሾመም፣ ራሱን አልመረጠም። የሊቀ ካህንነትን ክብር ራሱ ለራሱ አልወሰደም ወይም ሰዎች አልሰጡትም። ሊቀ ካህንነት ሹመት የሚገኘው፣ የሊቀ ካህንነት ስልጣን የሚገኘው፣ የሊቀ ካህንነት ጥሪ የሚመጣው ከእግዚአብሔር ነው። በእግዚአብሔር ካልተጠራ በቀር ይላል። ማንም የሊቀ ካህንነትን ክብር ለራሱ ሊወስድ አይችልም። የሚገርመው ነገር ይሄ ጥሪ ኢየሱስ ክርስቶስንም ይጨምራል፣ ይጨምራል። ተመልከቱ ምን እንደሚል። እንዲሁ ክርስቶስ ደግሞ ሊቀ ካህናት ሊሆን ራሱን አላከበረም።
እኔ ነኝ ለዚህ የሚገባው ብሎ የመጀመሪያውን ሐሳብ አላመጣም። እኔ ነኝ ሊቀ ካህናት መሆን ያለብኝ፣ ይሄ አገልግሎት ለእኔ ይገባል፣ እኔን ይመጥናል ብሎ ራሱን ለዚህ አልጠራም፣ ራሱን አላከበረም። በቃ ይገባኛል ብሎ ራሱን አላስቀመጠም። እናስ እንዴት ነው የሆነው? ነገር ግን አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ ያለው ሌላ ቦታ ምን ብሏል? አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ ያለው እርሱ ነው። ማን? እግዚአብሔር። እንደዚሁም በሌላ ስፍራ ደግሞ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ይላል። ማነው የሾመው? አባቱ አብ። ማነው የሾመው? እግዚአብሔር አብ። የሊቀ ካህንነትን አገልግሎት ማነው የሰጠው? እግዚአብሔር አብ። ኢየሱስ ክርስቶስን ለሊቀ ካህንነት አገልግሎት ማነው የመረጠው? እግዚአብሔር አብ። ራሱን አላከበረም፣ ራሱን አልመረጠም። ይገባኛል አልመጣም ማለት ነው። ክብር ለእግዚአብሔር ይሁን። እርሱም በሥጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ። በሥጋ ወራት ከሞት ሊያድነው ወደሚችል ወደ እግዚአብሔር ከእንባ ጋር ጸሎትንና ምልጃን አቀረበ። ነገር ግን ይላል አቀረበ ይልና እግዚአብሔርንም ስለ መፍራቱ ተሰማለት። እግዚአብሔርን እንደሚፈራ ፈሪሃ እግዚአብሔር በውስጡ እንዳለ ተሰማለት፣ ተመሰከረለት። ክብር ለእግዚአብሔር ይሁን። ጸሎትንና ምልጃን አቀረበ ወደ እግዚአብሔር ከሞት ሊያድነው ወደሚችል። ነገር ግን ጌታችን ኢየሱስ ክርስቶስ የመጣው በጎችን ሊሰዋ፣ ኮርማዎችን ሊሰዋ፣ እንደቀደሙት ሊቀ ካህናት በነባሩ ስርዓት የምህረትን የኃጢአትን ይቅርታ ለማስገኘት ስላይደለ የመጣው መስዋዕቱ እሱ ራሱ ስለሆነ፣ የሚሰዋው እሱ ስለሆነ፣ የሚፈሰው ደም የሱ ስለሆነ፣ የሚቆረሰው ስጋ የሱ ስለሆነ፣ የሚሰዋው፣ የሚሞተው፣ የሚሰቀለው የዓለምን ኃጢአት እንዲያስወግድ የሚሰጠው ደም የሱ ስለሆነ ምንም እንኳ ቢጮህ ምንም እንኳ ቢማጸን መሞቱ አልቀረለትም። ነገር ግን በወንጌላት ውስጥ እንደሚናገር የእግዚአብሔር ቃል የሚያበረታው መልአክ ታየው ይላል። መሞቱ አልቀረለትም፣ መሰዋቱ አልቀረለትም። ጌታችንን ኢየሱስ ክርስቶስን ከነዚያ ከቀደሙቱ ሊቀ ካህናት ልዩ የሚያደርገው ሁለት ትልቅ ነገር አለ። አንደኛው እሱ ከሰው ልጆች መካከል ከወንድና ከሴት ፈቃድ የተወለደ አይደለም። እሱ ስለ ራሱ ኃጢአት ስለ ራሱ በደል ምንም አይነት የሚያቀርበው መስዋዕት የለም። አንድም ቦታ እግዚአብሔር ሆይ ይቅር በለኝ ሊያስብለው የሚችል በደል መተላለፍ የለበትም። ከዘለዓለም እስከ ለዘለዓለም ቅዱስ ነው። እንከን የሌለበት፣ ነቀፋ የሌለበት ነው። ፍጹም ንጹሕ ነው። ፍጹም ንጹሕ ነው። እንደቀደሙቱ አይደለም ማለት ነው። ስለ ራሱ ምንም ንስሐ አያስፈልገውም ማለት ነው። ሁለተኛው ነገር እሱ እንደቀደሙት ካህናት የሚሰዋው እንስሳትን አይደለም። የሚያፈሰው ደም የእንስሳት አይደለም፣ የበጎች፣ የኮርማዎች፣ የፍየሎች አይደለም። ለተለያየ ሰው ለተለያየ ማህበረሰብ የተለያየ መስዋዕት አይደለም የሚያቀርበው። በቀደሙት ካህናት አገልግሎት እያንዳንዱ ሰው ይዞት የሚመጣው መስዋዕት እንደየሰው ይለያያል። ያላቸው በግ ያመጣሉ፣ ኮርማ ያመጣሉ፣ እህል የሚያመጡ አሉ፣ ትንሽ እንስሳዎችን እንደ እርግብ ያሉትን የሚያመጡ አሉ። የሁላቸውም እንደየሰዎቹ ማንነት መስዋዕት ተደርጎ በእግዚአብሔር ፊት ይቀርብላቸዋል። ኢየሱስ ክርስቶስ ግን ለአንዱ በግ፣ ለአንዱ ፍየል፣ ለአንዱ ኮርማ፣ ለአንዱ እርግብ፣ ለአንዱ ደግሞ የሆነ የእህል ዘር ሳይሆን አንድ ራሱን፣ አንድ ማንነቱን፣ አንድ ንጹሕ ደሙን፣ ንጹሕ ስጋውን፣ ንጹሕ ሕይወቱን ነው አሳልፎ የሰጠው ማለት ነው። ስለዚህ በእነዚህ ሁለት ምክንያቶች ከቀደሙት ካህናት ይለያል። የቀደሙት ካህናት ተቀያያሪ ናቸው።
ተቀያያሪ ናቸው። ሞት ስለሚፈትናቸው፣ ስለሚሞቱ፣ ጊዜ ስለሚያግዳቸው፣ አርጅተው ሊያገለግሉ ከሚችሉበት ዕድሜ ስለሚወጡ፣ ስለሚያልፉ፣ ጊዜ ስለሚደርስባቸው፣ ጊዜ ስለሚያመጣባቸው፣ ቀን ስለሚከለክላቸው፣ ስለሚይዛቸው፣ በሰው ሁኔታ በተፈጥሯዊው የሰው ሁኔታ የሚያዙ ስለሆኑ ይቀያየራሉ። ብዙ ናቸው ማለት ነው። ኢየሱስ ክርስቶስ ግን መቀየሪያ መተኪያ የሌለው፣ ሞት የማያስፈራው፣ እርጅናና ድካም የማይከለክለው፣ ቀንና ሌሊት የማይከለክለው፣ ቦታና ሁኔታ የማይገድበው ብቸኛ ካህን ነው ለዘለዓለም። ክብር ለእግዚአብሔር ይሁን። ብቸኛ ካህን ነው። ብቸኛ ካህን ነው። ዛሬ በምድር ላይ ላለ ለሰው ዘር በሙሉ፣ ለሰው ልጅ በሙሉ ብቻውን ኢየሱስ ክርስቶስ ካህን ነው። እያንዳንዱ መቅደስ ውስጥ ብቻውን አለ። እያንዳንዱ የሰው ሕይወት ውስጥ አለ። ኢየሱስ ክርስቶስ ወደ እናንተ ሕይወት ለመምጣት እኔን መልቀቅ አይጠበቅበትም። ከኔ መለየት የለበትም። ወደ አንዱ ሀገር ለመሄድ ከአንዱ ሀገር መውጣት አይጠበቅበትም። ወደ አንዱ ክፍለ ዓለም ለመሻገር ከሌላኛው ክፍለ አገር ለቆ መሄድ አያስፈልገውም። በአንድ ጊዜ በሁሉ ቦታ የሚገኝ፣ በአንድ ጊዜ ሁሉን ሰው ማገልገል የሚችል፣ በአንድ ጊዜ ለሁሉም ሰው ጸሎት፣ ለሁሉም ሰው ልመና አቤት ማለት መገኘት የሚችል፣ በአንድ ጊዜ በሁሉም ሰው ላይ እጁን መጫን፣ በአንድ ጊዜ ለሁሉም ሰው መናገር የሚችል ፍጹም ነው። ሁሉን ቻይ ነው። ኤልሻዳይ ነው። ከሞት በላይ የሆነ፣ ከሁኔታ በላይ የሆነ ነው። ስለዚህ በክርስቶስ የክህነት አገልግሎት የምናምን ሰዎች ስለ መቅደሱ ስናስብ ሊኖር ይችላል፣ ላይኖር ይችላል የሚል ስጋት የለብንም። ስለ መቅደስ አገልግሎት ስናስብ፣ ስለ ንስሐ ስናስብ ሌሎቹን ሰዎች እያደመጠ ሊሆን ይችላል፣ ወረፋ ያስይዘኛል የሚል ስጋት የለብንም። ሌላ ሰው ሊሆን ይችላል ዛሬ የሚል ስጋት የለብንም። አንዳንድ ጊዜ የሆኑ መስሪያ ቤቶች ስንሄድ፣ ሆስፒታሎች፣ የጤና ተቋሞች ስንሄድ የነበሩትን የምናውቃቸውን ሐኪሞች፣ እስከ ዛሬ ያገለገሉንን፣ የበሽታችንን የችግራችንን ሁኔታ የሚያውቁትን፣ ከዚህ በፊት ያለብንን ነገር የነገርናቸውን ሰዎች እናጣ ይሆናል ብለን እየሰጋን እንሄዳለን። እንዲያውም እናጣቸዋለን። አንዳንድ ጊዜ እኔ የማውቀው ሐኪም ከሌለ ለሌሎች እንደገና ከዜሮ ጀምሬ ሁኔታ መንገር ስለሚያስጠላኝ፣ ስለማልወድ፣ የለመደኝ ያወቀኝ ሁኔታዬን የተለማመደ እንደሚገባ የተገነዘበኝ ሰው ሊያገለግለኝ ሊያክመኝ ይገባል ብዬ ስለማስብ ትቼ እመለሳለሁ። ዛሬ ያለው ሰው ሌላ ነው ሲባል ነገ እመጣለሁ እያልኩ እንደዚህ ያለ ስጋት የለብንም። ኢየሱስ ክርስቶስን ተክቶ በክህነቱ ቦታ የሚቆም፣ ኢየሱስ ክርስቶስን ተክቶ በሱ ዙፋን ላይ በሱ መንበር ውስጥ አገለግላለሁ ብሎ የሚቆም፣ የሚገለጥ፣ ይሄንን ለማድረግ የሚደፍር የተፈቀደለት አንድም የለም። ክብር ለእግዚአብሔር ይሁን። ብቻውን ለዘላለም ካህን ነው። እንደ መልከ ጼዴቅ ሹመት ይላል። ብቻውን ለዘለዓለም ካህን ነው። ብቻውን ለሁሉም ሰው ካህን ነው። ያለ ስጋት ያገለግላል ማለት ነው። ክብር ለእግዚአብሔር ይሁን። ተሰማለት ይልና፣ እግዚአብሔርን ስለመስማቱ ተሰማለት ይልና ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ምንም ልጅ ቢሆን የእግዚአብሔር ልጅ ነው። አዎ፣ ያውም አንድያ ልጁ ነው። ነገር ግን መከራን መቀበል ነበረበት። ከዚያ ከተቀበለው መከራ ደግሞ ፈጽሞ መታዘዝን ተማረ። እንደ ሰው ስጋ እንደለበሰ በምድር ላይ እንደተመላለሰ አንድ ሰው ከተቀበለው መከራ መታዘዝን እሺ ማለትን ተማረ። ለእግዚአብሔር ሐሳብ፣ ለእግዚአብሔር ፈቃድ፣ ለዘላለማዊው እውነት መገዛትን ተማረ። በዚህም ለሌሎቻችን ምሳሌን አስቀመጠልን። መታዘዝን ተማረ። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ፣ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ፣ ከዚህ በኋላ ሊቀ ካህናት ነው። ተፈጽሞ መጥቷል።
ተፈትኖ መከራውን ፈተናውን አልፎ ተመልሷል። በሰው ልጆች እጅ መቀበል የነበረበትን መከራ ሁሉ የተቀመጠለትን ጽዋ ተጎንጭቶ ጨልጦ ጨርሶ ማለፍ ባለበት ሁኔታዎች ሁሉ ውስጥ አልፎ መጥቷል። ፈተናውን ሙሉ በሙሉ አልፎታል፣ አሸንፎታል፣ ችሎታል። ኃጢአትን፣ መተላለፍን፣ በደልን ኮንኖ ተመልሷል። ስለዚህ እሱ ለዘለዓለም እንደ መልከ ጼዴቅ ሹመት ነው። ከዚህ በኋላ ለክህነት አገልግሎት፣ ለሊቀ ካህንነት አገልግሎት ከሱ ጋራ ሊወዳደር የሚሞክር፣ ከሱ ጋራ ሊነጻጸር የሚሞክር አንድም የለም፣ አንድም አይኖርም። እንደዚህ አድርጎ መጥቷል እና ምን ይሆናል? ስለተጠራ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው። ይሄ ሊቀ ካህን የሚያዘው ነገር አለው፣ የሚመክረው ነገር አለው፣ የሚያስተምረው ነገር አለው፣ የሚያስተላልፈው መልእክት አለው። ከእግዚአብሔር ወደ ሰዎች ያመጣውና የሚያመጣው ትምህርት አለው፣ ትእዛዝ አለው፣ መመሪያ አለው። ለዚህ ሁሉ ነገር ለሚታዘዙለት፣ እሺ ለሚሉት፣ ለሐሳቡ ለፈቃዱ ለሚገዙለት፣ እሱ በቀየሰው ባወጣው መንገድ ላይ ተከትለውት ለሚሄዱ ለነሱ ለዘለዓለም የመዳን ምክንያት ሆነላቸው። ለዘለዓለም በሱ የሚያምኑ፣ የሚታዘዙለት፣ የሚገዙለት፣ በፈቃዱ የሚተዳደሩ፣ ምሕረቱን ብቻ ሳይሆን ትእዛዙንም የሚቀበሉ፣ ምሕረቱን ብቻ ሳይሆን ምክሩንም የሚቀበሉ፣ ድነቱን ጸጋውን ብቻ ሳይሆን አስተምህሮውንም የሚቀበሉ፣ ጸጋውን ብቻ ሳይሆን መስቀሉንም ለሚቀበሉ፣ የሚጭንባቸውን መስቀል ለየራሳቸው በግላቸው በላያቸው ላይ የሚያስቀምጠውን መስቀል ለሚሸከሙ፣ ጸጋውን ብቻ ሳይሆን ያንን ልዝቡን ቀላሉን ቀንበሩንም ለሚሸከሙ ለሚታዘዙለት ለነሱ የዘለዓለም መዳን ምክንያት ሆነላቸው። ድነት በከንቱ አይደለም ማለት ነው። በመታዘዝ ነው። ልዝቡን ቀሊሉን ቀንበሩን በመሸከም ነው። የየራሳችንን መስቀል ተሸክመን በመከተል ነው። እሱ እንደተናገረ በቀጭኗ መንገድ ላይ እየሄዱ በጠባቧ በር ለመግባት በመጋደል ነው። እና ለሚታዘዙለት የዘላለም መዳን ምክንያት ሆነላቸው። ለሚታዘዙለት፣ ለሚቀበሉት፣ በሐሳቡ ለሚተዳደሩ፣ ፈቃዱን ለሚያስተናግዱ፣ የራሳቸውን ነገር አስቀምጠው የእሱን ሐሳብ፣ የእሱን ትምህርት፣ የእሱን መልእክት፣ የእሱን ምሳሌነት ተከትለው በደቀ መዝሙርነት መንገድ ላይ ለሚገሰግሱ፣ እሱ በፊቱ ስላለው ደስታ በመስቀል እንደታገሰ እነሱም ደግሞ በመታገስ ምሳሌነቱን የሚከተሉ ለነሱ ለዘላለም መዳን ምክንያት ሆነላቸው። ስለ እርሱም የምንናገረው ብዙ ነገር አለን፣ ጆሮቻችሁም ስለፈዘዙ በቃል ልንተረጉመው ጭንቅ ነው ይላል። የዕብራውያን ሰዎች እንደ ጸሐፊው አመለካከት፣ ጸሐፊው እንዳያቸው፣ ጸሐፊው እንደተገነዘባቸው ማደግ የነበረባቸው ናቸው። እስከ ዛሬ ይላል አስተማሪዎች መሆን ነበረባችሁ። ጠንካራ ጠንካራ መልእክቶችን ለመቀበል ለመቻል መብቃት ነበረባችሁ። ጠንካራና ጥልቅ ትምህርቶችን ለመማር ለማስተናገድ መብቃት ነበረባችሁ። እናንተ ግን እስከ ዛሬም ስላላደጋችሁ፣ ከፍ ስላላችሁ፣ እስከ ዛሬም ከመጀመሪያው ትምህርት ዛሬ ለመጡት ከሚሰጠው ወተት ከሆነ አገልግሎት ትምህርት ከዚያ ስላልተላቀቃችሁ ልንለው፣ ልንናገረው፣ ልናስተምረው የተገባንን ነገር ልንሰጣችሁ አልቻልንም። መልእክታችሁ በእኛ ዘንድ አለ፣ እናንተ ግን ልትቀበሉት አልደረሳችሁም። ለእናንተ የተዘጋጀ ጠንካራ ትምህርት፣ ጠንካራ መልእክት በእኛ ዘንድ አለ፣ እናንተ ግን ያንን ለመቀበል አልተዘጋጃችሁም። እግዚአብሔር ጠንካራ ምግብ ለእናንተ ያዘጋጀው በእጃችን አለ፣ እናንተ ግን እስከ ዛሬም ወተት የምትጠቡበትን ዕቃ አልጣላችሁም፣ አልለቀቃችሁም።
እስከ ዛሬም ወተት ከመጋት አልወጣችሁም። ስለዚህ ወደ ጠንካራው ትምህርት፣ ወደ ጠንካራው መልእክት ይዘናችሁ ልናልፍ ልናሸጋግራችሁ አልቻልንም። ልንተረጎመው ጭንቅ ነው ይላል። አያችሁ፣ የአማኙ ማህበረሰብ የደቀ መዛሙርት ሕይወት አለማደግ ለአገልጋዮች ጭንቅ ነው፣ ፈተና ነው። ጭንቅ ነው፣ ፈተና ነው። አገልጋዩ ይጨነቃል። እንዴት ባደርግ ነው የሚረዱት? እንዴት ብናገር ነው የሚገባቸው የሚገነዘቡት? እንዴት ብናገር፣ በምን ቃል ብናገር፣ በምን ምሳሌ ብናገር ነው ይሄንን መልእክት ሊረዱ የሚችሉት ይላል። ይጨነቃል፣ ይጨነቃል። ጭንቅ ነው ይላል። ተመልከቱ። እኛ የያዝነው ጠንካራ ምግብ ነው፣ አጥንት ነው፣ ስጋ ነው፣ ጥርስ የሚያስፈልገው ነው። እናንተ ግን እስከ አሁንም እጃችሁ ላይ ጡጦ አለ፣ እጃችሁ ላይ የወተት ዕቃ አለ። ከፍ አላላችሁም፣ አልጨመራችሁም። በዕድሜያችሁ ልክ፣ በተማራችሁት ልክ፣ በእግዚአብሔር ቤት በነበራችሁ ቆይታ ልክ ከፍ አላላችሁም። ምንድነው የምናደርገው? ተጨነቅን ነው የጳውሎስ ትምህርት፣ የጳውሎስ ሐሳብ። ከምዕራፍ 1 ጀምሮ እስከዚህ ድረስ እያስረዳ ነው ስለ ክህነት አገልግሎት፣ ስለ ኢየሱስ ክርስቶስ እንዲገባቸው እንዲረዱ፣ ኢየሱስ ክርስቶስ ማን እንደሆነ፣ አገልግሎቱ ምን እንደሆነ፣ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ ኢየሱስ ክርስቶስ ብቸኛው የዘለዓለም ሊቀ ካህናት እንደሆነ፣ ኢየሱስ ክርስቶስ በፈተናቸው በመከራቸው ሊራራላቸው የሚችል ፍጹም ርኅሩህ እንደሆነ፣ ከኃጢአት በቀር በነገር ሁሉ እንደነሱ የተፈተነ እንደሆነና በፈተናቸው ሊራራላቸው እንደሚችል፣ እሱ ስለነሱ በአብ ቀኝ እንደተቀመጠ ለማስረዳት እስከዚህ እስከ ምዕራፍ 5 ድረስ ይጽፋል ሐዋርያው ማለት ነው፣ መልእክተኛው ጸሐፊው። አሁንም ግን እነሱ ያው ናቸው። ተመልከቱ ምን እንደሚል። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነትን ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና የሚያስፈልጋችሁም ወተት ነው እንጂ ጠንካራ ምግብ አይደለም። ከጊዜው የተነሳ አስተማሪዎች መሆን ሲገባችሁ፣ አድጋችሁ ከፍ ብላችሁ በመከራ መጽናት ሲገባችሁ፣ መቋቋም ሲገባችሁ፣ አሁንም ለትንሹም ለትልቁም የምትበረግጉ ናችሁ። አሁንም ያልጨመራችሁ ናችሁ። አሁንም ማኘክ ያልቻላችሁ ናችሁ። አሁንም የምትጋቱ ናችሁ። አሁንም እጃችሁን ዘርግታችሁ መጉረስ ያልለመዳችሁ ናችሁ። መንፈሳዊ ነገር ነው እየተነገረ ያለው እንጂ ስለ 32 ጥርሶች አይደለም። እንጂ ሕፃን ተወልዶ ጡት ጠብቶ እሱን ጥሎ እንደገና የላም ወተት ጠብቶ እንደገና እንትን ብሎ እንደገና ለስላሳ ምግብ በልቶ የሚሄደውን አይደለም። እንደ አማኞች አሁንም ራሳችሁን ከእግዚአብሔር ቃል መመገብ አልቻላችሁም። አሁንም ራሳችሁን ችላችሁ ቆማችሁ ስለ እግዚአብሔር ለመናገርም ለማሰብም የበቃችሁ አይደላችሁም። ያላችሁበትን የምትሄዱበትን ይህን የክርስትና መንገድ የደቀ መዝሙርነት መንገድ እንደሚገባ የተገነዘባችሁ አይደላችሁም። ሁል ጊዜ ዛሬ ድረስ ያንኑ አንድ ነገር ምሳሌ ቀያይረን፣ አነጋገር ቀያይረን፣ ቃላት ቀያይረን እንነግራችኋለን፣ አልጨመራችሁም እያላቸው ነው። የሚያስፈልጋችሁ ወተት ነው እንጂ ጠንካራ ምግብ አይደለም። ለምን? ስላላደጋችሁ። እንደ ጊዜው ግን መመገብ ነበረባችሁ። እንደ ጊዜው ግን ማስተማር ነበረባችሁ፣ መምከር ነበረባችሁ፣ ሌሎችን መገሰጽ ነበረባችሁ። እንደ ጊዜው እናንተ በዛ ልክ አልመጣችሁም ይላል። ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅምና። ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅምና። ጠንካራ ምግብ ግን መልካሙንና ክፉን ለመለየት በስራቸው የለመደ ልቡና ላላቸው ለፍጹማን ሰዎች ነው። አያችሁ፣ ጠንካራው ምግብ ግን መልካሙንና ክፉውን ለመለየት በስራቸው የለመደ ልቡና ላላቸው። ጠንካራው ምግብ ይሄ ክፉ ነው፣ ይሄ መልካም ነው፣ ይሄ ጥሩ ነው፣ ይሄ መጥፎ ነው ብለው መለየት ለለመዱ፣ በምን? በስራቸው፣ በተግባራቸው፣ በድርጊታቸው ከክፉ ነገር መቆጠብ፣ በድርጊታቸው ወደ መልካሙ ነገር መጠጋት፣ መልካሙን ነገር ማድረግ፣ በድርጊታቸው ከክፉ ነገር መራቅ፣ በተግባራቸው ወደ መልካሙ ነገር መቅረብ፣ ክፉ እየተዉ መልካም እያደረጉ መገኘትን የለመዱ፣ trained የሆኑ፣ የተለማመዱ፣ ሰውነታቸው እጃቸው መልካምን ነገር ፈልጎ የሚያገኝ፣ አንደበታቸው መልካምን ቃል ለይቶ መርጦ ወደፊት የሚያመጣ፣ ልባቸው ለመልካም ነገር ክፍት ሆኖ ለክፉ ነገር የተዘጋ፣ በስራቸው በተግባራቸው መልካምን ነገር ከክፉ ለይተው መርጠው ማወቅ ለቻሉ ለነዚያ ነው ጠንካራ ምግብ የሚሰጠው። ለነዚያ ነው ጠንካራ ምግብ የሚሰጠው። ለፍጹማን ነው ጠንካራ ምግብ የሚሰጠው፣ ከፍ ላሉ ላደጉ ይላል። እና ሁለት ትልቅ ነገሮች አሉ እዚህ ውስጥ። አንደኛው በሱ የሚያምኑትን የሚታዘዙለትን ይሄ ፍጹሙ ሊቀ ካህን፣ ይሄ በሁሉ ቦታ የሚገኘው ሊቀ ካህን፣ ይሄ ሁሉን በአንድ ጊዜ የሚያገለግለው መተኪያ የሌለው የክህነትን አገልግሎት በደሙ በነፍሱ የተቀበለው በእግዚአብሔር ተመርጦ ለመጨረሻ የመጨረሻው ምርጫ ነው። ኢየሱስ ክርስቶስን እንደ አስታራቂ እንደ ካህን ያልተቀበለ ማንም ሊመጣለት አይችልም። ወላ መላእክት ነው፣ ወላ ሰዎች ናቸው፣ ወላ ምኖች ናቸው። ማንም ኢየሱስ ክርስቶስን ተክቶ ሰውን ከእግዚአብሔር ጋር የማስታረቅን ስራ ሊሰራ አይችልም። ተዘግቷል፣ አልቋል፣ አልቋል። እኔ ደሜን አፍስሼ ይሄንን አገልግሎት ልቀበል እችላለሁ ብዬ ብል የኔ ደም የቆሸሸ ነው። የኔ ደም እንደ በኃጢአተኝነት በደለኝነት የገዛው ነው። የኔ ደም መርገም በውስጡ የፈሰሰ ከአዳምና ከሔዋን የመጣ ነው። አልችልም። ማንም አይችልም። ማንም ይሄን አገልግሎት ሊቀበል አይችልም። ስለዚህ ምርጫችን ምንድን ነው? እከሌም አለ እከሊትም አለ እነንትናም አሉ ማለት አንችልም። ለዚህ ሊቀ ካህናት መታዘዝ የግድ ነው። ለሚታዘዙለት የዘላለም ድነት መዳን ምክንያት ሆነላቸው ይላል። የሚታዘዙለት የሚለውን አስምራችሁ ያዙ። ዝም ብሎ ጸጋ ጸጋ የሚሉ፣ ዝም ብሎ ምሕረት ምሕረት ለሚሉ፣ ዝም ብሎ አባዬ አባዬ ለሚሉ፣ በምልልሳቸው በተግባራቸው በአኗኗራቸው የማያውቁት፣ የማይገዙለት፣ የማይታዘዙለት፣ እሺ ባይ አንደበትም ልብም የሌላቸው፣ እጆቻቸው፣ እግሮቻቸው፣ አካል ብልቶቻቸው መልካምን ስራ ማድረግን ያልለመዱ፣ ሁል ጊዜ ያድንሃል፣ ያሻግርሃል፣ ያበላሃል፣ ያጠጣሃል እየተባሉ ዕድሜ ልካቸውን መኖር የሚፈልጉ፣ ወደ ጸሎት ቦታ በመጡ ሁሉ ጊዜ፣ ወደ መንፈሳዊ ጉባኤዎች በመጡ ሁሉ ጊዜ መገሰጽ የማይፈልጉ፣ ቁጣ መስማት የማይፈልጉ፣ እግዚአብሔር ቆጣ ብሎ ሲናገር የሚያኮርፉ፣ መመገቢያቸውን የሚያስቀምጡ። እኔ አያለው አንዳንድ ጊዜ church ውስጥ ቆጣ ያለ ስብከት ሲጀመር መጽሐፍ ቅዱሶቻቸውን የሚከድኑ የሚዘጉ ሰዎች፣ ቆጣ ያለ ንስሐ ግቡ፣ እግዚአብሔር ይፈራ የሚባሉ ስብከቶች ከአገልጋይ አንደበት መውጣት ሲጀምሩ መጽሐፍ ቅዱሶቻቸውን የሚከድኑ አጋጥመውኛል። በቃ ያበላል ያጠጣል መባል ብቻ የሚፈልጉ። እንደሱ አይደለም። ወደ ጠንካራ ምግብ መምጣት አለብን። አይደለም ተገልግለን፣ አይደለም ተሰብከን፣ አይደለም ሌላ ሰው ትምህርት አዘጋጅቶ ራሳችንን በቃሉ መሞገት፣ ራሳችንን በቃሉ መፈተሽ መቻል አለብን። መምጣት አለብን። ከፍ እያልን እያደግን መምጣት አለብን። ሕፃናት ማለት እኮ ነው። ቤት ውስጥ ስንቆጣ ለምንድን ነው እጅህን አልታጠብከው ስንል ልጆች መመገቢያቸውን ይዞ ወደ ጓዳ ይሮጣሉ፣ አስቀምጠው አኩርፎ ይመለሳሉ። ልክ እንደዚህ እንጽዳ፣ እንንጻ፣ እግዚአብሔርን እንፍራ ሲባል መጽሐፍ ቅዱሳቸውን የሚዘጉ አኩራፊዎች ከ30 ዓመት ከ40 ዓመት የቤተ ክርስቲያን ውስጥ ዕድሜ በኋላ ዛሬ ድረስ ቤተ ክርስቲያን ውስጥ አሉ። እነዚህ ዕብራውያን እንደዚህ ሆኖ አገልጋዮቹን ሳይፈትኗቸው አልቀሩም። ሊመግቡ እየፈለጉ አልቻሉም፣ ተቸግረዋል። እና በስራችን መልካምን ለማድረግ የለመደ ማንነት ይኑረን። አንድ። ሁለተኛ፣ ብቸኛ ለሆነው ያለ አማራጭ የእንስሳና የሌላ ነገር ደም አቅርቦ ሳይሆን በራሱ ደም የዘላለም የክህነትን አገልግሎት ለተቀበለው ለሱ እንታዘዝ። መታዘዛችን፣ ለሱ መገዛታችን፣ የእሱን ሐሳብ፣ የእሱን መልእክት፣ የእሱን ምክር፣ የእሱን ቁጣ፣ የእሱን ግሳጼ፣ ሲያስፈልግ የእሱን ቅጣት አክብረን መቀበላችን የዘለዓለም መዳን ምክንያት ይሆነናል። ዕብራውያን ከምዕራፍ 5 ላይ የተማሩት ይሄንን ነው ለእኔ የታየኝ። እኛም አንብበንም እንማር፣ አሁን ከሰማናት ሐሳብም እንማር። ጌታ ይባርካችሁ።